ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ እንደ ሁል ጊዜው በጣም ልዩ የሆነ ምርጥ የጁስ አሰራር ይዤላችሁ ብቅ ብያለሁኝ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን። ይህንን በቃ ልዩ የሆነውን በጣም በፕሮቲን የበለጸገ የጁስ አይነት አሰራር ለማዘጋጀት እንደዚህ አቮካዶ፣ ሙዝ እና እንዲሁም ደግሞ ሎዝ በዋናነት አዘጋጅቻለሁኝ። ሎዙን ብንፈልግ በ almond መተካት እንችላለን፣ ብንፈልግ በ cashew፣ በተለያየ በ nut ዘሮች መተካት እንችላለን። እኔ በሎዝ ነው ለዛሬ የምሰራው። ከዛ በኋላ በመጀመሪያ አቮካዶ ሁሉ ነገሩ ተጣጥቦ የተዘጋጀ ነው። ታጥቦ ንጹህ ሆኖ የተዘጋጀ ነው። ከዛ እንግዲህ እዚህ ጋር እንደምታዩት ውስጡም ቆንጆ ነው፣ ጥሩ ሆኖ ቤት ውስጥ ጥሬ ተገዝቶ የበሰለ አቮካዶ ነው። እንደዚህ ቁርጥ ካረግን በኋላ ወደ መፍጫችን ላይ እንጨምራለን ማለት ነው። መካከለኛ መጠን ያለው ነው አቮካዶ። ከዛ ሌሎችን ስለምንቀላቀልበት ሌሎቹ ብዙ መጠቀም አያስፈልገንም። መካከለኛ size ነው፣ መጠን ነው መጠኑ። አቮካዶውን እንደዚህ ወደ መፍጫችን ላይ ከጨመርን በኋላ በደንብ አድርገን መልሰን ደግሞ አያችሁት። በመቀጠል ደግሞ ሙዙን እንጨምራለን። ሙዙንም እንደዛው በጣም በሰል ያለ ነው፣ ጠቃጠቆ ሙዝ ነው። እንግዲህ ሙዝ በእንደዚህ ደረጃ ሲበስል በራሱ ጣፋጭነቱን በጣም ይጨምራል እና ጣፋጭነቱን ስኳር በጣም መጠኑ በጣም ስለሚጨምር ሌላ ጣፋጭ ነገር ማጣፈጫ ሊያስፈልገን ይችላል መጨመር ማለት ነው። ከዛ እዚህ ጋር በረዶን የጨመርኩትኝ በረዶ በደንብ እንዲፈጭ ያደርግልናል፣ በተለይ ሎዙን ማለት ነው። ከዛ ሎዙን አንድ ሁለት ተኩል፣ ሁለት ከግማሽ የሾርባ ማንኪያ እንጨምራለን። ከዛ ከጨመርን በኋላ እንደዚህ እንደምታዩት ሁሉን ነገር ካዘጋጀን በኋላ almond milk የተጠቀምኩት እኔ እዚህ ጋር፣ እናንተ ብትፈልጉ በወተትም መጠቀም ትችላላችሁ፣ ብትፈልጉ በእርጎም ማለት ነው፣ በ yogurt። እኔ ለዛሬ በ almond ተጠቅሜያለሁኝ። በጾም ጊዜ በተለይ በምንሆንበት ጊዜ ከወተት ተዋጽኦ ወይ ደግሞ ከእንስሳት ተዋጽኦ የሆነውን መጠቀም በማንችልበት ጊዜ እንደዚህ ያለ በ nut የሚገኙ የተለያዩ የጾም ወተቶች አሉ። በእንደዚህ መልክ ተክተን መጠቀም እንችላለን ማለት ነው። ከዛ ይዘን በደንብ እንፈጨዋለን። መጀመሪያ ላይ በጣም ጥቂት ወተት ጨምረን መፍጨት ያለብን፣ ምክንያቱም ሎዙ በደንብ እንዲደቅልን ማለት ነው። ከዛ ሎዙ እንደዚህ እንደምታዩት በጣም ተፈጭቶልናል። ግን በጣም ቀጠን ካረግነው ሎዙ በደንብ ላይፈጭልን ይችላል። ስለዚህ ከዛ አሁን መልሰን በጣም ትንሽ መልሰን almond እንጨምራለን። በቂውን ለጁሳችን በቂ የሚሆንልንን ወተት ወይም ደግሞ almond ኡን እንጨምራለን ማለት ነው። የ almond milk ኡን ከዛ በኋላ አንድ ላይ ይዘን ሁሉንም በደንብ እንፈጨዋለን። አንድ ላይ በደንብ ከተፈጨልን በኋላ እንደምታዩት እንደዚህ ወፍራም በጣም ልዩ የሆነ ጁስ ሆኗል ማለት ነው። እንግዲህ ይሄ ጁስ በጣም ልዩ የሆነ ጤናማ የሆነ በፕሮቲንም ደግሞ የበለጸገ ማለት ነው። እንግዲህ አቮካዶ ብለን ስንል በፕሮቲን የበለጸገ፣ በ fat ና እንዲሁም በፕሮቲን የበለጸገ ነው። እንደዚሁም ደግሞ nut ኡም ደግሞ እንደዛ በፕሮቲን የበለጸገ ነው። በጣም ብዙ በውስጡ ጥቅም አለው። እንደዚሁም ደግሞ ሙዙም ደግሞ ስንል ወይ banana ውን ደግሞ ስንል እንደዛ ውስጡም ደግሞ በካልሽየም እንዲሁም በተለያየ ቫይታሚን የበለጸገ ነው። እነዚህ ሁሉን ነገር አካቶ ጤናማ የሆነ ልዩ የሆነ በጣም በቃ እንደ ቁርስ እንደ ምግብ ድግፍ የሚያደርግ የማያስርብ የጁስ አይነት ማለት ነው። ከጤናማነቱ አልፎ ደግሞ በጣም በሆዳችን ውስጥ እንዳይረበን ረሃብ እንዳይሰማን የሚያደርገን የጁስ አይነት ነው ማለት ነው። ምክንያቱም በፕሮቲን የበለጸገ ስለሆነ ማለት ነው። እዩት፣ ጁሱ አይፈስም። እንዲህ ወደ ጎን ወደ ጎን ሁሉ ብናደርገው በጣም በወፍራሙ ነው። ብትፈልጉ ቀጠን፣ ግን ጁስ ወፈር ሲል ደስ ይላል። እንደዚህ ቆንጆ ነው። በቃ እንደ ዳቦ ወይ ደግሞ እንደ አይስክሬም ነው እንግዲህ በማንኪያ እንደዚህ እያደረግን የምንጠጣው ማለት ነው። በጣም ልዩ ነው፣ ትወዱታላችሁ። ጤናማ የሆነ በፕሮቲን የበለጸገ የጁስ አሰራሬ ይህንን ይመስላል። የጁስ አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርስ ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁኝ። አያችሁት፣ በጣም ምርጥ የሆነ ነው። በድጋሚ ሰርታችሁ ሞክሩት። በጣም ልዩ ነው። ለእኔ ቻናል ደግሞ አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ በጣም ይጣፍጣል። ስኳር አልጨመርንም፣ ጣፋጭ ነገር አልጨመርንም። እናንተ በጣም እንዲጣፍጥ ከፈለጋችሁ ብትፈልጉ ስኳር ብትፈልጉ ማር መጠቀም ትችላላችሁ። እኔ ግን የሙዙ ጣፋጭነት ለጁሱ በጣም በቂውን የጣፋጭ መጠን ሰጥቶታል። ስለዚህ ሌላ ማጣፈጫ መጨመር አላስፈለገም ማለት ነው። በጣም ልዩ ነው። በእውነት ትወዱታላችሁ። ሰርታችሁ ሞክሩት። በጣም ጤናማ የሆነ እንደዚሁም ደግሞ በፕሮቲን የበለጸገ የጁስ አሰራር ማለት ነው። በድጋሚ አሰራሬን ከወደዳችሁት like ማድረግ እንዳትረሱ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ።